እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። እግዚአብሔር የተባረከ ይሁን። ዛሬ ከእናንተ ጋር የምከፋፈለው ሐሳብ ያለው በዚህ በሐዋርያት ሥራ መጽሐፍ ምዕራፍ 27 ላይ ያለ ሐሳብ ነው እና በዚህ ሐሳብ ላይ ርዕስ ሰጥቼዋለሁ። በአስቸጋሪ ነገር ውስጥ ስናልፍ እንዴት እንኖር? እንደ ክርስቲያን፣ እንደ አማኝ፣ እንደ ዳነ ሰው፣ እግዚአብሔር እንዳለበት ሰው፣ የእግዚአብሔርን አርማ ተሸክመን እንደምንሄድ ሰው የተለያየ ጥያቄ፣ መከራ በሕይወታችን ሊመጣ ይችላል። ታዲያ እንደ ክርስቲያን እንዴት ነው መኖር ያለብን? እንደ አማኝ ሰው እንዴት ነው መኖር ያለብን? በዚህ መሰረት ነው የምንነጋገረው። ሐዋርያት ሥራ ምዕራፍ 27 ላይ የተወሰነ ሐሳቦችን አለፍ አለፍ አድርጌ አነባለሁ። ወደ ኢጣሊያ እንድንሄድ በተወሰነ ጊዜ ጳውሎስና ሌሎችም እስረኞች የንጉሡን ነገሥቱን ክፍል ጦር አባል ለሆነው ዩልዮስ ለተባለ የመቶ አለቃ አስረከቧቸው። በአድራሚጥያስም ተነስተው በእስያ አውራጃ ባህር ዳርቻ ላይ ወዳሉት ወደቦች በሚሄደው መርከብ ተሳፍረን የባህሩ ጉዞ ጀመርን። በተሰሎንቄ ይኖር የነበረው የመቄዶንያው ሰው አርስጥሮኮስም ከኛ ጋር ነበረ። በሚቀጥለው ቀን ሲዶና ደረስን። ዩልዮስም ለጳውሎስ ደግነት በማሳየት ወደ ወዳጆቹ ሄዶ እርዳታ እንዲቀበል ፈቀደለት። ከዚያ ተነስተን በባህር ተጓዝን። ንፋሱም ከፊት ለፊት ስለገጠመን የቆጵሮስን ደሴት ተገን አድርገን አለፍን። በኪልቅያና በጴንፌልያም ዳርቻ ያለውን ባህር ከተሻገርን በኋላ በሎቅያ ሀገር ሙር የተባለው ቦታ ደረስን። ብዙ ቀንም በዝግታ እየተጓዝን ቀንዲስ አካባቢ በጭንቅ ደረስን። ንፋስም ወደፊት እንዳንሄድ በከለከለን ጊዜ ስልሙን አጠገብ አድርገን በቀርጤስ ተገነን ሄደን ጥግ ጥጉን ይዘን በላሲያ ከተማ አጠገብ ወዳለው መልካም ወደብ ወደ ተባለው ስፍራ በጭንቅ ደረስን። ቁጥር 9። ብዙ ጊዜ ባክኖ የጾም ጊዜ ስላለፈ በመርከብ መጓዝ አደገኛ ሆኖ ነበርና ጳውሎስ እናንተ ሰዎች ጉዞው አደገኛ እንደሚሆን፣ በመርከቡ በጭነት እንዲሁም በእኛ በራሳችን ላይ እንኳን ትልቅ ጉዳት እንደሚደርስ ታየኛል ብሎ አስጠነቀቃቸው። የመቶ አለቃው ግን ከጳውሎስ ምክር፣ መልእክት፣ ነገር ይልቅ የመርከቡ መሪና የመርከቡን ባለቤት ያሉትን ይሰማ ነበር። ቁጥር 13። መጠነኛ የደቡብ ንፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መሰላቸው። መልሕቅም ነቅለው የቀርጤስን ዳርቻ በመያዝ ተጓዙ። ብዙም ሳይቆዩ ግን ሰሜናዊ ምስራቅ የሚሉት ኃይለኛ አውሎ ንፋስ ከደሴቷ ተነስቶ ቁልቁል መጣባቸው ይላል። በአስቸጋሪ ሁኔታ ስንኖር፣ አስቸጋሪ የሆነ ነገር ሲያጋጥመን እንዴት ነው መኖር ያለብን? በቤተሰብ ደረጃ አስቸጋሪ የሆነ ነገር ሲያጋጥመን ወገኖቼ ሆይ፣ በግለሰብ ደረጃ አስቸጋሪ የሆነ ነገር ሲያጋጥመን ወገኖቼ ሆይ፣ በልጆች ደረጃ አስቸጋሪ የሆነ ነገሮች ሲያጋጥመን፣ በቤተ ክርስቲያን ዙሪያ አስቸጋሪ የሆነ ሲያጋጥመን፣ እንዲሁም ደግሞ በምድራችን አካባቢ አስቸጋሪ የሆነ ነገሮችን ስንሰማ እንዴት ነው መኖር ያለብን? አንድ የቆየ ነው እና አድማስ ላይ ያነበብኩት ነገር በጣም ተች አደረገኝና ስለ ምድራችን ስላለው ነገር እና ጸሐፊዋ ሴት ስለሆነች በጣም እንደዚህ ብላ ተናገረች። እግዚአብሔር የሌላውን አካባቢ ጸሎትን ሁሉ ይሰማል፣ ያደምጣል። እግዚአብሔር ኤሮፖችን ይሰማል፣ North አሜሪካኖችን ይሰማል፣ ሁሉም እና ይደርስላቸዋል፣ የሚሉትን ነገሮች ሁሉ ይሰጣል። እና how come እግዚአብሔር፣ እንዴት እግዚአብሔር የምድራችንን ታሪክ አይሰማም? እንዴት አያደምጥም? ይለቀሳል፣ ይጮኻል። እግዚአብሔር ና እያሉ ሰዎች ያለቅሳሉ፣ ይጮኻሉ። እናቶች ያለቅሳሉ፣ አባቶች ያለቅሳሉ፣ ወጣቶች ያለቅሳሉ። ቤተ ክርስቲያን ታለቅሳለች። ለምንድን ነው እግዚአብሔር የማይሰማው ብላ ይቺ ሴት conclusion ስትሰራ እንደዚህ አለች። እግዚአብሔር አለች አማርኛ አይሰማም አለች።
ምክንያቱም እግዚአብሔር የሌላውን ይሰማል፣ የሌላውን ያደምጣል፣ የሌላውን ቶሎ ብሎ ሲጮሁለት መልስን ይሰጣል። ለምን እግዚአብሔር የምድሬን ታሪክ፣ የምድሬን እንቆቅልሽ፣ የምድሬን ጩኸት፣ የምድሬን ለቅሶ እግዚአብሔር ሆይ ለምን አይሰማም? ብላ መጨረሻ ላይ ጽሑፏን ስትዘጋ እግዚአብሔር አማርኛ አይሰማም ብላ ዘጋችው። አያውቅም፣ አማርኛን መስማት አይችልም። መከራው ነው። እንደዚህ ልላት የፈለገው ወገኖች ሆይ፣ ብዙ ነገሮች አሉ። ዛሬ ሰዎች ከፈት ስናደርግ ብዙ የሚያሰሙን ድምጾች አሉ። ብዙ በቃ ያንን ድምጾችም ተመልክተን ተቀብለን ወገኖቼ ሳናውቅ እኛም የተለያየ አስቸጋሪ ወገኖቼ ሆይ ነገር ውስጥ እንገባለን። መቼስ እንደምታውቁት በዚህ ክፍል ላይ እና ጳውሎስ ጉዞ ሊንቀሳቀሱ ባለበት ሰዓት ላይ የተጻፈ ሐሳብ ነው። በተለይ 26 ላይ እግዚአብሔር ስለተናገረ በቄሳር ፊት ልትቆም ይገባሃል የሚለው ለጳውሎስ ቃል ስላለው ያንን ተቀብሎ እነሆ መጽሐፍ ቅዱስ እንደሚናገረው እና ለመሄድ ጉዞ ለመጀመር ሲሉ ያጋጠማቸው መከራ፣ ያጋጠማቸው ችግር፣ ያጋጠማቸው ሰልፍ ነበር በዚህ ክፍል ላይ የምንመለከተው። በዚህ ክፍል ላይ እንደምትመለከቱት ጉዞ ጀምረዋል። ጉዞ ለመንቀሳቀስ ከመጀመራቸው በፊት እግዚአብሔር ሰው ጳውሎስ በመንፈሱ አንድ ነገር አመለከታቸው። በመንፈሱ አንድ ነገር ጠቆማቸው። እና አብረው ነው ያሉት እነዛም ሰዎች እና የመርከቡ ባለቤት አለ፣ እንደ መርከበኛውም አለ። እና እዛ መርከብ ውስጥ ሆነው ከመንቀሳቀሳቸው በፊት አንድ ነገር እንዲህ ሲል ተናገራቸው። እናንተ ሰዎች፣ ይሄ ጉዞ መልካም አይደለም። ይሄ ጉዞ ቀጥ ብለን የምንጓዝበት ጉዞ አይደለም። ይሄ ጉዞ ጥፋት አለበት። ይሄ ጉዞ መከራ አለበት። ይሄ ጉዞ የተለያየ ነገር በህይወታችን መካከል ያልፋል። እሱም ብቻም አይደለም፣ በነፍሳችን ላይ ሁሉ ሳይቀር የሚመጡ ነገሮች አሉ። ስለዚህ እናንተ ሰዎች እባካችሁ መንቀሳቀስ አይገባችሁ። ይሄ ሰው ወገኖቼ ሆይ ከእግዚአብሔር ሐሳብ ከእግዚአብሔር ድምፅ ሰምቶ ነው ያስተላለፈላቸው። መጽሐፍ ቅዱሳችን ግን ሲናገር እንደዚህ ብሎ ይናገራል። ይሄ ሰው የተናገረውን ሐሳብ፣ ይሄ ነገር ጥሩ አይደለም የሚለውን ሐሳብ ከመቀበል ከማስተናገድ ይልቅ እና በዛ ውስጥ የነበረው ሰው ከጳውሎስ ንግግር ይላል፣ ከጳውሎስ ድምፅ ይልቅ ይላል፣ ከጳውሎስ ሐሳብ ይልቅ ይላል ወገኖቼ ሆይ ሲናገር የመርከቡን መሪና የመርከቡን ባለቤት ምን ይል ነበር ይላል? ይሰማ ነበር ይላል። አይ ያንተ ድምፅ ዝም ብሎ ድምፅ ነው። ያንተ ድምፅ የሆነ experience የሌለበት ድምፅ ነው። እና ይሄ ድምፅ አሁን የምታወራን ድምፅ ተገቢ የሆነ ድምፅ አይደለም። እኛ መጓዝ እንፈልጋለን። እኛ መሄድ እንፈልጋለን። እኛ መሻገር እንፈልጋለን። እኛ ወደ ተባለው ከተማ መድረስ እንፈልጋለን። ይሄ አሁን የምታወራው ድምፅ ከሰማይ የሆነ ድምፅ አይደለም፣ ያንተ የሆነ ድምፅ ነው ብለው ከጳውሎስ ድምፅ ይልቅ ይላሉ ወገኖች። አንዳንድ ጊዜ እንደሱ ነው። እግዚአብሔር በብዙ ነገር በብዙ አቅጣጫ ያወራል፣ ይናገራል ወገኖቼ። እግዚአብሔር ሰዎች በብዙ አቅጣጫ ብዙ ነገሮችን ያስተላልፋል ወገኖቼ ሆይ፣ ግን ከእግዚአብሔር ድምፅ፣ ከእግዚአብሔር ሐሳብ ይልቅ፣ ከእግዚአብሔር ቃል ይልቅ ወገኖቼ ምናምናቸው ብዙ የሆኑ ነገሮች አሉ። ልክ እንደዚህ ሰውዬ፣ ልክ እንደዚህ ሰውዬ ጳውሎስን ከመስማት ይልቅ ልክ እንደዚህ ሰውዬ እና በጣም ቁጥር 9 ላይ ብዙ ጊዜ ባክኖ፣ ሶሪ፣ 27 ላይ እንደዚህ ይላል። ቁጥር 9 ላይ እናንተ ሰዎች ጉዞ አደገኛ እንደሚሆን በመርከቡ በጭነቱ እንዲሁም በእኛ በራሳችን ላይ እንኳን ትልቅ ጉዳት እንደሚደርስ ይታየኛል ብሎ አስጠነቀቃቸው። የመቶ አለቃው ግን ይላል ከጳውሎስ ምክር ይልቅ ይላል የመርከቡን መሪና የመርከቡን ይላል ባለቤት ያምን ነበር ይላል፣ ይሰማ ነበር ይላል። አያችሁ፣ ይሰማ ነበር ይላል፣ ያደምጥ ነበር ይላል።
እዚህ አካባቢ ነው ያሉት። በአስቸጋሪ ነገር ውስጥ ስናልፍ ወገኖቼ ሆይ እንዴት ነው መኖር ያለብን? ማዕበል የሚመስል ነገር ሊያጋጥመን ይችላል። ወጀብ የሚመስል ነገር በህይወታችን መካከል ላይ ሊያጋጥመን ይችላል። እንደ ክርስቲያን፣ እንደ ዳነ ሰው፣ እንደ አማኝ ሰው ወገኖቼ ሆይ እንዴት ነው መመላለስ ያለብን? እንደነዛ ሰዎች ነው ወይስ እንደ መቶ አለቃው? መቶ አለቃው የሚመለከታቸው፣ መቶ አለቃ የሚያስተጋባቸው የእሱን ሐሳብ ተቀብለን እንጓዝ ወይስ እንደ እግዚአብሔር ሰው እንደተናገረው እንድንቀሳቀስ? እናንተ ጋር ነው ምርጫው ያለው። እኔ ጋር ነው ምርጫው ያለው። በአስቸጋሪ ነገር ውስጥ ወገኖቼ ሆይ ስናልፍ የመጀመሪያው ነገር እግዚአብሔርን መስማት። እስቲ አንድ ላይ አሜን በሉት። እግዚአብሔርን መስማት። ይሄ ሰው የጳውሎስ ንግግርን አይደለም የሰማው። ይሄ ሰው እግዚአብሔር የተናገረውን ንግግር አይደለም የሰማው። ይሄ ሰው ከጳውሎስ ንግግር ይልቅ የማንን ንግግር ያደምጥ ነበር ይላል? የመርከቡን መሪና የመርከቡን ባለቤትም ይሰማ ነበር ይላል። አስቸጋሪ ነገሮችን ትንሽ ድምፅ አድርግልኝ። አስቸጋሪ ነገሮችን ሲያጋጥመን እውቀታችንን እየሰማን እንጓዝ፣ ታክቲካችንን እያደረግን እንጓዝ ወይስ እግዚአብሔርን እየሰማን እንጓዝ? አይ እሷ እውቀት አላት፣ አይ እሱ እውቀት አለው ብለን እንጓዝ ወይስ ወገኖቼ ሆይ እግዚአብሔርን ሰምተን እንጓዝ? አንተ እውቀት የለህም፣ አንተ ድምፅ የለህ፣ አንተ ምንም ነገር የለህም፣ የተማርከው ነገር የለህም። ነገር ግን እኛ እነዚህን ሰዎች ሁለቱ እናምናቸዋለን። ያውቁታል፣ ልምድ አላቸው። በልምድ ብዙ ነገር አድርገዋል። በልምድ ብዙ ሰዎችን አሻግረዋል። ስራቸው ነው። አንተን ግን ምን አንልህም፣ አንሰማህም። በልምድ እየተጓዛችሁ ያላችሁ ሰዎች፣ በልምድ እየተናገራችሁ ያላችሁ ሰዎች፣ በልምድ ሐሳብን እያስተላለፋችሁ ያላችሁ ሰዎች ወገኖቼ ሆይ እግዚአብሔር ዛሬ ማለዳ እንደዚህ ይላችኋል፣ እኔን ስሙኝ ይላችኋል። መከራ አለ፣ ችግር አለ፣ አናውቀውም እኮ ሰዎች ሁላችንም መተን ለብሰን ስንታይ ብዙ በቃ ጤነኛ ሰዎች ብዙ ነገር በህይወታችን መካከል ያልፋል። አስቸጋሪ የሆነ ነገር በህይወታችን መካከል፣ ጠንካራ የሆነ ነገር ወገኖቼ ሆይ በህይወታችን መካከል ላይ ያልፋል። ማዕበል የሚመስል ነገር በህይወታችን መካከል ያልፋል። ታዲያ ያንን እንድንሻገር እግዚአብሔር እንደዚህ ይላችኋል፣ እኔን ስሙኝ ይላችኋል። እስቲ አሜን በሉ። እኔን ስሙኝ። ዘፍጥረት መጽሐፍ ምዕራፍ 26 ቁጥር 1 ላይ እንደዚህ ብሎ የእግዚአብሔር ቃል ይናገራል። በአብርሃም ዘመን ከነበረው ይልቅ ይላል በይስሐቅም ዘመን ምን ሆነ ብሎ መጽሐፍ ይናገራል? ረሃብ ሆነ ብሎ ይናገራል። ይስሐቅም ከጌራራ ተነስቶ ወደ ግብፅ ሊወርድ አሰበ ይላል። ተመልከቱ፣ ጉዞ ፈለገ። ምክንያቱም ቤተሰቦቹን ማትረፍ ይፈልጋል፣ ልጆቹን ማትረፍ ይፈልጋል። ያንን እስከሱ ጋር ያሉትን ማህበረሰቦችን ይዞ መጓዝን ይፈልጋል። ለመንቀሳቀስ ፈለገ፣ በልቡ አሰበ። ምክንያቱም በዘመኑ ግብፅ የተለያየ ጥያቄ፣ ራም፣ የተለያየ ነገሮች ሲመጡ ሰዎች የሚያመልጡበት ቦታ ግብፅ ስለሆነ ለመሄድ ፈለገ፣ ለመጓዝ ፈለገ። እግዚአብሔርም ለይስሐቅ ተገለጠለትና እንደዚህ አለው፣ ወደ ግብፅ ምን አትበል፣ ትውረድ። እኔ በምልህ ስፍራ ምን በል ተቀመጥ። በዛ ለበረከት ምን እልሃለሁ አድርግ። ለካ በረከት ያለው ወገኖች ዝም ብሎ በመብረር አይደለም፣ እግዚአብሔርን ሰምቶ በመቀመጥ። ለካ በረከት ያለው፣ ለካ እውነተኛ ፈውስ ያለው፣ ለካ እውነተኛ ተአምራት ያለው፣ ለካ እውነተኛ መበልጸግ ያለው ወገኖቼ ሆይ እግዚአብሔርን ሰምቶ ምን ማለት እንዳትወርድ። እስቲ አስቡ። ይሄ ድምፅ እኔ እናንተ ጋር ቢመጣ፣ ይሄ ድምፅ ሁላችን አካባቢ ላይ ብንመጣ የምንመልሰው መልስ ምን ይሆን? አይ no፣ እግዚአብሔር ነው። በቃ የልባችንን ይሄ ግፊት ነው የምናደርገው ወይስ ወገኖቼ ወይ ልክ ነው እግዚአብሔር፣ ቤተ ክርስቲያን የሚመጣውን ድምፅ፣ የእግዚአብሔርን ሐሳብ፣ የእግዚአብሔር የሚናገረውን ነገር እሱን ተቀብላ ነው ወይስ እንደ መቶ አለቃዎቹ፣ እንደ መቶ አለቃው "ኖ ኖ፣ አንተ ምንም ነገር አትሰማም፣ አንተ አታዳምጥም" ብለን በራሳችን እውቀት ነው እየተራመድን ያለ ነው? እዚህ ጋር ግን አትውረድ አለው፣ እንዳትንቀሳቀስ አለው። ይስሐቅም በዛ ምድር ተቀመጠ ይላል። እግዚአብሔር በተናገረው ምድር ተቀመጠ። እግዚአብሔር በጠቆመው ምድር ተቀመጠ። ዛሬ ምኞቴ ነው፣ ጸሎቴ ነው፣ እግዚአብሔር የኔም የእናንተን ጆሮ ይክፈተው። ምኞቴ ነው፣ ረሃቤ ነው። እግዚአብሔር የኔም የእናንተም የመንፈሳዊ አይኖቻችንን ያበራልን ብለን እግዚአብሔር በቃ ከምንንቀዠቀዥበት ዘመን ቆመን ወገኖቼ ሆይ እግዚአብሔርን ሰምተን የምንጓዝበት ዘመን ያደርግልን። ወገኖቼ እግዚአብሔርን መስማት እርጋታን ይፈልጋል። እስኪ አንዳንድ ጊዜ እስኪ በላ ተንበርክካችሁ ስልክ ይደወላል አይደል? በቃ ወይ የሆነ ነገር መንፈስ ቅዱስ በእናንተ ውስጥ እየቃተተ በቃ ይሄ ነገር እኔም እንትን ስለሚለኝ ነው። ብድግ ታደርጋላችሁ። እያወራችሁት እኮ ነው ከእግዚአብሔር ጋር። በቃ በእርጋታ ሆናችሁ አይ ዛሬ እግዚአብሔርን መስማት አለብኝ፣ አይ ዛሬ እግዚአብሔርን ማደምጥ አለብኝ ብላችሁ በእርጋታ መንፈስ ቁጭ ብላችሁ እየጸለያችሁ በቃ ከአምላካችሁ ጋር ኮኔክት አድርጋችኋል። መንፈስ ቅዱስ በእናንተ ውስጥ ይቃትታል። መንፈስ ቅዱስ በእናንተ ውስጥ ይጮሃል። ግን ቱር ብሎ ይጮሃል። በቃ ሳናውቅ እናነሳዋለን። በቃ ወይ የድል ዜና አይሆንም፣ ወይ የበረከት ዜና አይሆንም፣ ወይንም ደግሞ ሰይጣን እንደገና የሚያስለቅስ ዜና ሊሰጠን ይችላል። ወገኖች ግድ የለም ዝጉት። በእርጋታ እግዚአብሔርን እንስማው። እስቲ አሜን በሉት። ጌታችን መድኃኒታችን ኢየሱስ ክርስቶስ ትንሽ ወደ ነበረችው ቢታንያ ወደ ተባለችው ከተማ ሄደ ይላል። እና በዛ ውስጥ ወገኖቼ ሆይ እግዚአብሔርን መስማት ሊያስተምራቸው፣ በእርጋታ መንፈስ ተቀምጠው እንዴት መማር እንዳለባቸው ሊያሳያቸው ሲል ኢየሱስ ክርስቶስ ወደዛች ከተማ ሄደ። በዛች ከተማ ደግሞ በአንድ ቤት ደግሞ ነበር ብሎ መጽሐፍ ቅዱሳችን ይናገራል። እዚህ ውስጥ የእግዚአብሔር ቃል ማርያም ነበረች ይላል፣ ማርታ ነበረች ይላል፣ እንደገና ደግሞ አልዓዛር ነበር ይላል። I think ማርታ የሁሉም ታላቅ ሳትሆን አትቀርም። እና መጽሐፍ ቅዱስ ሲናገር ግን ማርያም በእርጋታ ሆና፣ አያችሁ፣ የገባው ንጉሱ ስለሆነ፣ የገባው ፈውስ ያለው ስለሆነ፣ የገባው ተአምራትን የሚያደርግ አምላክ ስለሆነ፣ በቃ ከፍታ ያስተናገዳቸው። ስለዚህ ይሄ ከሄደ ስለማላገኘው ብላ ቁጭ ብላ ምን ትል ነበር? ትቃርም ነበር። ኢየሱስን ትሰማው ነበር። ኢየሱስን ታደምጠው ነበር። ማርታ ግን ይላል ትቅበዘበዝ ነበር። ትቅበዘበዝ ነበር ቁጭ ብላ። እስቲ አስቡት። እኔ ዛሬ በተለይ አሁን ያለንበት ዘመን ይሄ የማርታ አይነት spirit ያላቸው ሰዎች የበዙበት ዘመን ይመስለኛል። የሚንቀዠቀዥ፣ የሆነ ነገር ሲባል መጣ ሲባል መንቀዥቀዥ፣ ጠብ የማይል። እሱ ተቀምጣችሁ በእርጋታ መንፈስ ስሙኝ ይላል። ይሄ የሚያንቀዠቅዥ መንፈስ ጥሩ እኮ ነው። ተንቀሽቅሸንም እዛም እዛም እየረገጥን የሆነ ነገር እንኳን ብናገኝ ለህይወታችን it's okay, it's okay። ፈውስ ብናገኝ it's okay። የሆነ ነገሮቻችን ቢሰበር it's okay። ግን አይደለም ሁሌ። ለዚህ ነው መጽሐፍ በምሳሌ 1:33 ላይ እኔን የሚሰማ በእርጋታ ምን ይበል ይቀመጥ፣ ከመከራ ስጋት ምን ይላል። ስለዚህ ማረፍ የምትችሉት ኢየሱስ ጋር ቁጭ ብላችሁ መስማት ስትችሉ ነው። እስቲ አሜን በሉ እስቲ። እሱ ጋር ቁጭ ብላችሁ መስማት ስትችሉ እና ያችሁ ማርታ ደግሞ በባህሪዋ የሆነ ምክንያት ፈጠረች። ጌታ ሆይ እንዴ ዝም ለምን ትላለህ? እኔ ስባክን፣ እኔ ስባክን እንዴት ብለህ ዝም ብለህ አትመለከት? እንዴት ብለህ አታየኝም? እግዚአብሔር ሆይ ኢየሱስ እንዴ እንትን በላት እስቲ፣ ንገራት እስቲ።
ማርታ ስለምን ትባክኛለሽ? ስለምንስ ትጨነቂያለሽ? ማርያም የመረጠችው መልካም የሆነ እድል ነው። ከእሷ ምን አይልም። እስቲ ለእግዚአብሔር ክብርን አምጡለት። ክብር ለኢየሱስ። የማይወሰድ ነገር ዛሬ እግዚአብሔር በእናንተ መካከል ላይ ያደርግ። መልካም ነገር መርጣለች አለ። አያችሁ፣ ዛሬ ብዙ ሰዎች እንደዚህ የሚል ነገር አላቸው። አሁን በቃ አያችሁ፣ ሌላ ነገር ሌላ ነገር እንድንሰማ የሚገፋፉ ብዙ ነገሮች አሉ። ዛሬ እኛን የሚያባክኑ ፖለቲከኞች እኛን ስሙን ይሉናል። ማህበራዊ ሚዲያዎች እባካችሁ እኛ የሆነ ነገር ስትከፍት እኮ በቃ ስሙን የሚሉት ነገር በብዛት አለ፣ ተበርክቷል። በቃ ቁጭ ብላችሁ ጌታን እንዳትሰሙ ከጌታ ዘንድ የሚያሸሻችሁ ነገር በጣም ብዙ አለ። ጥሩ አይደለም ማለት አይደለም፣ መስማት ትችላላችሁ። እናንተ ምርጫችሁ ነው። የቤተ ክርስቲያን አገልጋዮችን እያራታችሁ በቃ እኔ ስሙኝ ወገኖቼ፣ ሊሰማ የሚገባው አንድ ብቻ ነው፣ ኢየሱስ ክርስቶስ። አረ ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ አያችሁ፣ ኢየሱስ ክርስቶስ ብቻ ነው። አያችሁ ወገኖቼ ሆይ፣ ኢየሱስ ክርስቶስን መስማት ወገኖቼ ሆይ የሆነ በህይወታችን ቀዳሚ የሆነ ምርጫችን መሆን አለበት እንጂ አይ ነገ ነው መስማት ያለብኝ፣ ከነገ ወዲያ ነው መስማት ያለብን፣ በሚቀጥለው ቀን ነው መስማት ያለብን የምንለው ነገር በህይወታችን መካከል ላይ ሊኖር አይገባም። ቀዳሚ ምርጫችን፣ የማንደራደርበት ምርጫችን፣ ከሌላ ጋራ የማንስማማበት ምርጫችን፣ እስቲ ያድናል ኢየሱስ፣ እሱን መስማት። ክብር ለማን ይሁን? ለእግዚአብሔር ይሁን። በእርጋታ እሱን መስማት። ማርታ ለምን ትባዝኛለሽ? ለምን ስትጨነቅ? ቁጭ በይ እረፊ። በቃ የሚሆን ነገር እሰጥሻለሁ። ዘመንሽን የሚያስቀጥል ነገር እሰጥሻለሁ። በአንቺ ህይወት ላይ የማይቆም ነገር በአንቺ ህይወት መካከል አደርጋለሁ። ማርታ እሱም ማርያም እሱም ነገር መርጣለች። የሚበዛ ነገር ለትውልድ የምታስተላልፈው ነገር እየተመገበች ነው። የሚያልቅ ነገር አይደለም። እሱን መርጣለች። እባክሽን ለምን ትባዝኛለሽ? አንድ አዶ ነው ተናግሬው ሊሆን ይችላል። በጣም አንድ ወዳጅ ነበረኝ፣ አሉ አሁንም እዛም ለወንጌል ቤተክርስቲያን የቤተክርስቲያን ሽማግሌ ነው። ድሮ long time። እና አንድ ደግሞ ጓደኛ አለ እና አንድ ቤት ላይ ይጸልያሉ፣ በቃ ይጸልያሉ። በቃ ጩኸታቸው አንድ ነው፣ እግዚአብሔር እንዲናገር፣ እግዚአብሔር እንዲናገራቸው በቃ ልመናቸው እሱ ነው። በጣም የሚገርማችሁ ነገር ምንም አይነት ነገር በቃ ቤታቸው አካባቢ ላይ የለም። በቃ አንድ ነው ድምጻቸው። ምንም ነገር ሳይኖር እግዚአብሔር ሆይ አውራ፣ እግዚአብሔር ሆይ ተናገር። አንዳንድ ጊዜ ሳያውቁት ጓደኛው መጥቶ ያንን ሲነካው የእግዚአብሔር ድምፅ ይመስላቸውና እንግዲያውስ ባሪያ ይሰማል እንኳን ተናገር እስከ ማለት ደረጃ የደረሰ ማንነት የነበራቸው ነበር። ምን አይነት ነው? በቃ በእግዚአብሔር ፊት ላይ መፈለጋቸው የሚያሳይ ነው። በቃ ጥግ ድረስ ነው የሚሄዱት። በቃ ሄዶ ጓደኛው ወይ ፈልጎት ለሆነ ነገር ነካ አድርጎ በቃ የሆነ ነገር ሊጠይቀው ሲል እግዚአብሔር የተናገረው እስከሚመስለው ባለ በቃ እግዚአብሔር ተናገር እሰማለሁ። እንደዚህ አይነት spirit ወገኖቼ ሆይ እንዴት ያስቀናል! ሁል ጊዜ ጥግ ደረጃ ወደ እግዚአብሔር ሐሳብ መጠጋት ወገኖቼ ሆይ። ስለዚህ እግዚአብሔርን መስማት በህይወታችን ቀዳሚ የምንሰጠው ምንድን ነው ካላችሁ ጉዳይ ነው። እግዚአብሔርን ስንሰማ በእውቀት ተመርኩዘን እንስማው። ዝም ብለን አይደለም። በእግዚአብሔር ቃል በእውቀት ተመርኩዘን ነው እግዚአብሔርን ምን እንበለው እንስማው። መጽሐፍ ቅዱስ ሁለተኛ ዜና ምዕራፍ 33 ቁጥር 10 ላይ እንደዚህ ብሎ የእግዚአብሔር ቃል ይናገራል። እግዚአብሔርም ይላል ለምናሴና ለሕዝቡ ተናገረ ይላል፣ እነርሱ ግን መስማትን ይላል አይፈልጉም ነበር ይላል። ትዝ ይላችኋል። ምናሴ ማለት የሕዝቅያስ ምንድን ነው ልጅ ነው። እና ሕዝቅያስ ከሞተ በኋላ የነገሰው ምናሴ የተባለ ሰው ነው። እና ደግሞ ሕዝቅያስን ደግሞ ስትመለከቱ ተአድሶ ለውጥን በቃ የእግዚአብሔርን መገኘት በምድሪቷ መካከል ያመጣ ሰው ነው። የሚገርም ንጉስ ነው። ወንበር ተሰጥቶ ዝም ብሎ የተቀመጠ ንጉስ አይደለም። ሰማይ ከፍቶ በቃ የሆነ ነገር አጀንዳ ይዞ ያመጣ ሰው ነው። በቃ ፕሮግራሙ እሱ ነው። ረሃቡ እሱ ነው። ጩኸቱ እሱ ነው። በጣም የሚገርማችሁ ነገር በቃ ሰማይን ከፍቶ በቃ የሆነ ነገር የእግዚአብሔርን ፕላን ያወረደ ሰው ነው እሱ ሰውዬ። በጣም ትልቅ የሆነ ተአድሶ ምድሪቷ ላይ ያመጣ እንግዳ የሆኑ ጣዖታቶችን አማልክቶችን ሁሉ ከምድሪታ ከይሁዳ ላይ ያስወገደ ሰው ነው። በጣም የሚገርም ነገር፣ በቃ እግዚአብሔር ከሱ ጋር የነበረ ሰው በጣም ልክ እሱ ከሞተ በኋላ ምናሴ ይባላል ልጁ። ልክ ከተጓዘ በኋላ በጣም የሚገርማችሁ ነገር revenge ይመስላል። አንዳንድ ጊዜ በጽድቅ ስትመላለስ revenge በቀል ይመስላል። እና ልክ እሱ ልክ ቦታውን ሲይዝ ያደረገው ነገር ይሄ ነው። ጣዖታትን በቃ አባቱ ይለዋል እና ያስወገዳቸውን አማልክቶች ይላል እንደገና አስገባቸው ይላል። እንደገና ህዝቡ ያንን እንዲያደርጉ ምን አደረገ? አነሳሳቸው ይላል። እግዚአብሔር ደግሞ ይችላል። እውቀት የሆነ ቃል ይዞላቸው መጣ። መጽሐፍ ሲናገር ግን እነርሱ ግን መስማት አልፈለጉም ይላል። በጣም የሚገርማችሁ ነገር እግዚአብሔርን መስማት አልፈለጉም። እግዚአብሔርን ማድመጥ አልፈለጉም። እግዚአብሔርን ተቀብለው መጓዝ አልፈለጉም። የራሳቸውን ሐሳብ የንጉሱን ሐሳብ ምን ይሉ ነበር? ያደምጡት ነበር። በእውቀት ላይ የተመሰረተ እግዚአብሔርን መስራት። እግዚአብሔር ለቤተ ክርስቲያን መልእክት ይዞ ሲመጣ በእውቀት ላይ የተመሰረተ ያንን ተቀብሎ ወደ ድርጊት ማሻገር። እግዚአብሔር ሲናገራችሁ በቤታችሁ ቃል ሲሰጣችሁ ወገኖቼ ሆይ no no ብላችሁ ምንም ቢሆን ቢያጎረብጥም ቢያማችሁ የሆነ ነገርም ቢኖረውም ወገኖቼ ሆይ ግድ የለም ስሙት፣ ፈውስ ስላለበት። እስቲ አሜን በሉ። እስቲ ፈውስ ስላለበት፣ ተአምራት ስላለበት፣ ድንቅ ነገር ስላለበት ወገኖቼ ሆይ በኢሳይያስ መጽሐፍ ምዕራፍ 6 ቁጥር 9 ላይ በእውቀት ላይ የተመሰረተ እግዚአብሔርን እንስማ እያልኳችሁ ነው። እርሱም ሂድ ይህንን ሕዝብ መስማት ትሰማላችሁ፣ ግን ምን አትሉም አታስተውሉም ይላል። እነዚህ ደግሞ እውቀት አላቸው፣ ይለቀቅላቸው፣ እግዚአብሔር ቃል ይለቀቅላቸዋል፣ ሐሳብ ይለቀቅላቸዋል። ግን ምን አያደርጉትም፣ አያስተውሉትም። አንዳንድ ጊዜ እዚህ ቦታ ላይ የእግዚአብሔር ቃል ይነገራል፣ ይነገራል፣ ይነገራል። ወጥተን የምንረሳው ከሆነ ወገኖቼ ሆይ ይሄ ያለማስተዋል በሽታ የሚባለው ነገር ነው ማለት ነው። እና ሂድ ንገራቸው፣ በቃ የሚልህን ነገር ሐሳብ በላቸው፣ በቃ ቢሰሙም ባይሰሙም በላቸው። ምክንያቱም እነሱ እንደማያስተውሉ ደግሞ አውቃለሁ። ምክንያቱም እግዚአብሔር ሁሌ ምን የሚል አምላክ ስለሆነ፣ የሚናገር አምላክ ስለሆነ። አንድ ቀን ወገኖቼ እንደዚህ ቁጭ ብለን የማንሰማባቸው ጊዜያቶች ሊመጡ ይችላሉ። ህይወታችንን እንዲሁ ላስፈራረን በቃ ሊሆን ይችላል። ደርግ ሰዓት ትዝ ይላችኋል። ሰዎች እግዚአብሔርን እያመለኩ ባሉበት ሰዓት መጥቶ እግዚአብሔር መመለክ አይቻልም፣ ንጉሱ እንትን በቃ ሁሉ ነገር ምናምን የሚል ነገሮችን ፉከራ አደረገ። ህዝቡ ሁሉ ቤተክርስቲያንን ዘጋ። በቃ ግን በቃ ሰዎች በቡድን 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 እየተያዙ ይጸልዩ ነበር። እንድናስተውል ምንድን ነው እግዚአብሔር እያለን ያለው? አስቸጋሪ ነገር ሲያጋጥመን ምንድን ነው ማድረግ ያለብን? አማራጭ የሆኑ መንገዶች እንጠቀም። እግዚአብሔርን ከመስማት ይልቅ የተማሩ ሰዎች ጥሩ ነው፣ ትምህርት ኃጢአት ማለት አይደለም። ምንም መማር ጥሩ ነው። ጥሩ ነገሮችን መያዝ በጣም ድንቅ ነገር ነው። ከሱ ይልቅ ግን እግዚአብሔርን ነው የምናስቀድመው ወይስ ምንድን ነው? ኧረ ተው አለ። በመንፈስ ያመለክተኛል። ይሄ ጥፋት ነው፣ ይሄ ሞት ነው፣ ተመለሱ፣ እኔ የለሁበትም ይላችኋል እግዚአብሔር። እኔ የለሁበትም ይላችኋል እግዚአብሔር። እነሱ ግን ምን አለም ይላል፣ አልሰሙም። ኢየሱስ ለዘላለም ምንድን ነው? እስቲ ጌታ ነው በሉ እስቲ። አዎ ፈውስ አለው። አያችሁ፣ በቃ ፈውስ ጥቂቱ። በእውነት እላችኋለሁ እግዚአብሔርን ሰምታችሁ ቁጭ ካላችሁ በእርግጥ እላችኋለሁ ቤታችሁ ይባረካል፣ ኑሯችሁ ይባረካል፣ ልጆቻችሁ ይባረካሉ። በአስቸጋሪ ነገር አቋራጭ የሆነ መንገድ ካልተጠቀማችሁ፣ እግዚአብሔርን ከሰማችሁት የሙጠኝ። አንድ ፓስተር ነበረኝ እኔ church። በጣም የሚገርማችሁ ነገር ነው። በጣም አንድ ነገር quality ያለው እሱ ሰውዬ ምንድን ነው ካላችሁ ብዙ እግዚአብሔር እንትን ነው በቃ ምን አይነት ነገር አላቸው። የ senior pastor ስለሆነ የጸሎት ህይወት አለው። አንድ ነገር ብቻ ያመጣና መንፈስ ቅዱስ ወደ ልቡ ካመጣ ሰብስቦን በቃ አይለቀን። ያ ነገር እግዚአብሔር ከሰማይ በቃ እስከሚል ድረስ ይጮሃል በእግዚአብሔር ፊት። በጣም የሚያስቀና ነገር አለው። ጸሎት አለበት። በቃ መንበርከክ ነው።
የተለያየ ችግር፣ የተለያየ ፈተና እንኳን ሲያጋጥመው በጣም የሚገርማችሁ ነገር እንዴት እንደሚያልፍ እኛ ራሳችን በጣም አሜዚንግ። በቃ ምንድን ነው ካላችሁ የተነካካ ነገር ስላለው መስማት። 21 ላይ እንደዚህ የሚል ቃል አለ። ሰዎቹ እህል ሳይቀምሱ ብዙ ቀን ከቆዩ በኋላ ጳውሎስ በመካከላቸው ቆመ፣ እናንተ ሰዎች የነገርኳችሁን ሰምታችሁኝ ቢሆን፣ ሪቨርስ አድርጉትና ስሙ። መጀመሪያ ሰምታችሁኝ ቢሆን ኖሮ፣ መጀመሪያ አድምጣችሁኝ በሆነ ኖሮ እነዚህ ሁሉ ጥፋት ባልደረሰባችሁ ነበር። እነዚህ ሁሉ ውድቀት ባልደረሰባ፣ እነዚህ ሁሉ ጦርነት ባልደረሰ፣ ሰምታችሁኝ ቢሆን ኖሮ። አንዳንድ ጊዜ የሆነ ነገር ውስጥ ከገባን በኋላ ነው ወይ ብሎኝ ነበር እኮ እንዴ፣ በመንፈሴ ላይ አድምጬ ነበር። እግዚአብሔር ተኝቼ እኮ በህልም አሳይቶኝ ነበር። ድምፅ መጥቶልኝ ነበር። በአገልጋይ በኩል እኮ እግዚአብሔር ተናግሮኝ ነበር። ግን ይህን አስቸጋሪ ነገር ለማለፍ ሌላ ምርጫ ወሰድኩ። አውቃለሁ። መልሰን እኮ መምጣታችን አይቀርም። መልሰን ይሄ እግዚአብሔር ሰው ኮንፊደንስ አለ። በቃ ሙሉ ደስ ይለኛል። የእግዚአብሔር ሰዎች ሙሉ ሲሆኑ ወይኔ፣ ምክንያቱም ብዙ ናቸው። 276 እንደሆኑ መጽሐፍ ቅዱሳችን ይናገራሉ። እንደገና ደግሞ የተማሩ ሰዎች አሉ። አካባቢውን የሚያውቁ ሰዎች አሉ። መንገዱን የሚያውቁ ሰዎች አሉ። አየሩን የሆነ በቃ የሚያውቁ ሰዎች አሉ። ግን ጳውሎስ ብቻውን ነው። ግን ኮንፊደንስ አለው። በእግዚአብሔር ድምፅ እርግጠኛ ነው። አረ ክብር ለኢየሱስ ይሁን። እርግጠኛ ነው። አድምጣችሁኝ ቢሆን ኖሮ፣ ሰምታችሁኝ ቢሆን ኖሮ እነዚህ ሁሉ ጥፋት አለ ባልደረሰባችሁ ነበር። ቤተ ክርስቲያን እሱን ሰምታ ቢሆን፣ አሁን አለችዋ ቤተ ክርስቲያን እግዚአብሔርን አድምጣ ቢሆን ወገኖች ፈውስ ነበረች። እንደዚህ አይሆንም ነበር። ብዙ የምድራችን ታሪክ ሁሉ እንደዚህ አይሆንም ነበር። ምክንያቱም እግዚአብሔር ሲናገር ሕዝቤ ሰውነታቸው አዋርደው ቢጸልዩ፣ ከክፉ መንገዳቸው ቢመለሱ፣ እኔ በሰማይ ሆኜ እሰማቸዋለሁ፣ ኃጢአታቸውንም እምራለሁ፣ በደላቸውንም ሁሉ እፈታለሁ፣ እንደገና ደግሞ ምድራቸው ምን እላለሁ? በቃ ይሄ ኮቨናንት የእግዚአብሔር ቃል ነው። አያችሁ፣ በቃ ድንቅ ሰምታችሁ ቢሆን ኖሮ፣ እዚህ ቦታ ላይ የሚነገረውን የእግዚአብሔር ቃል ቤተ ክርስቲያን ህዝቡ ሰምቶ ቢሆን ኖሮ። የሚታገል ነገር አለ። ወደ ዴስቲናችን ወደ ምናምናችን እንዳንሄድ የሚታገሉ ብዙ ነገሮች አሉ። እግዚአብሔር ይርዳን። እስቲ አሜን በሉ። እስቲ እንደዚህ በሉት፣ አጠገባችሁን ጋር ያለውን ሰው ዘመን እግዚአብሔርን በመስማት ይለቅ በሉት እስቲ። አዎ፣ ዘመን አይሸበሩም። አይ በጣም ይገርማችሁ እግዚአብሔርን የሚሰሙ ሰዎች የሚፍረከረኩ አይደሉም። አላቸው፣ በቃ ጸሎት አላቸው። ሰማይ ጋር በጣም ጥግ ናቸው። ምንም ነውጥ መጣ፣ መከራ መጣ፣ ምን መጣ፣ የሚገርም እግዚአብሔርን እየሰሙ አሁን ተመልከቱ፣ እየሄደ ነው። 28 ላይ ካለፈ በኋላ ሊሰየፍ ነው። ግን በቃ ትሄዳለህ፣ እሰይ ደግሞ ያወራዋል። በቃ ሊሰየፍ ነው። ሊታር ስለ ወንጌል በቃ የመጨረሻው እዛ ጋር መቆም ነው። በቃ ደስ እያለ አረ እያደርግልን። እስቲ አሜን በሉ። እስቲ ሙሉ ሁኑ። ማናቸውም ነገር ስታደርጉ እግዚአብሔርን እየሰማችሁ። ክብር ለማን ይሁን? እስቲ ክብር ለማን ይሁን? እስቲ ለእግዚአብሔር በሉ። እስቲ እግዚአብሔርን እንስማ። ሁለተኛ፣ በአስቸጋሪ ነገር ውስጥ ስናልፍ እንዴት እንኑር? አንደኛው እግዚአብሔርን በመስማት፣ ሁለተኛው በተስፋ ቃል ላይ መደገፍ። በራሱ እግዚአብሔር ባላችሁ ነገር፣ እግዚአብሔር ባወራችሁ ነገር፣ እግዚአብሔር በጠቆማችሁ ነገር፣ በዛ ነገር ላይ ምን በሉ? መደገፍ። እንደዚህ ይላል። ከዋክብትም ይላል ቁጥር 20፣ ብዙ ቀን ይላል ፀሐይማ ከዋክብት ማየት ስላልተቻለን ይላል ንፋስ ስለበረታብን ለመትረፍ የነበረን ተስፋ ሁሉ ምን አለ ይላል ተሟጠጠ። በዛኛው ትርጉም፣ የድሮ መጽሐፉ ትርጉም ምንድነው? በቃ ተስፋ ቆርጠን ነበር።
ከዚህ በኋላ እንድናለን የሚለው ተስፋ ቆርጠን ነበር ይላል። ከዚህ በኋላ አንድንም፣ ከዚህ በኋላ መትረፍ አንችልም ባሉበት ሰዓት ላይ እንደዚህ ያለ፣ አሁንም ቢሆን አይዟችሁ እመክራችኋለሁ፣ ከእናንተ አንዲት ነፍስ እንኳን አትጠፋም። በትላንትናው ሌሊት ይልና መልአኩ ጳውሎስ ሆይ ምን አትበል፣ አትፍራ። እስቲ አሜን በሉ እስቲ። በተስፋው ቃል ላይ ምን ማለት? መደገፍ። 365 ቀናቶች አሉ። በእነዚህ 365 ቀናት ውስጥ እግዚአብሔር ሁሌ እንደዚህ ይላል ለሕዝቡ፣ አትፍሩ። የሚያስፈራ ነገር ስላለ፣ አስቸጋሪ ነገር ስላለ፣ የሚያናውጥ ነገር ስላለ፣ የሚያስቸግር ነገር ስላለ፣ ይሄ የእግዚአብሔር ሰው በመካከላቸው ሆኖ አስቦ፣ ያውም ወደ ላይ ከፍ ብላችሁ በቃ ለቀን ተነዳን ይላል። ንፋሱ ይላል ወደሚወስደው ቦታ ዝም ብለን ተነዳን ይላል። እና በነፍሳቸው ላይ ጩኸት አለ። ከዚህ በኋላ አንተርፍም፣ ከዚህ በኋላ ሰው አንሆንም፣ ከዚህ በኋላ ያችን ከተማ አናይም ብለው በነፍሳቸው ላይ ይሄንን ድምፅን አወጁ። እግዚአብሔር ግን መጣና እንደዚህ ይላል፣ ጳውሎስ ሆይ ምን አትበል፣ አትፍራ። እስቲ አሜን በሉ እስቲ፣ አትፍራ። ሁል ጊዜ እግዚአብሔር ለልጆቹ ተስፋ የሆነ ቃል አለው። በአስቸጋሪ ነገሮች ስታልፉ፣ በመከራው ስታልፉ ወገኖቼ ሆይ እግዚአብሔር ሁል ጊዜ እንደዚህ ይላችኋል፣ አትፍሩ። ለዚህ ነው መጽሐፍ ቅዱሳችን ዘጸአት መጽሐፍ ምዕራፍ 14 ቁጥር 13 ላይ እንደዚህ ብሎ እግዚአብሔር ይናገራል። ለምን ትፈራላችሁ? ለምን ትሸበራላችሁ? ዛሬ አለ እግዚአብሔር የምታዩዋቸውን ግብፃውያን ለዘላለም ምን አትሏቸውም፣ አትፍሩ። እስቲ አሜን በሉ። እስቲ አትፍሩ። መከራ ነው፣ አትፍሩ። ችግር ነው፣ አትፍሩ። የቤት ጣጣ ነው፣ አትፍሩ። የልጆቻችሁ ህመም ነው፣ አትፍሩ። በእግዚአብሔር ቃል ላይ ተደገፉ ወገኖቼ ሆይ። እግዚአብሔር በቤታችሁ፣ እግዚአብሔር በኑሯችሁ፣ እግዚአብሔር በልጆቻችሁ ተአምራትን ያደርጋል። አረ ክብር ለኢየሱስ ይሁን። ተአምራትን ያደርጋል። አትፍሩ። በተስፋው ቃል ላይ መደገፍ፣ እግዚአብሔር ባላችሁ ጉዳይ ላይ መደገፍ። አንድ ሰው ሊያገባ ፈለገ እና ያው ሊያገባ ሲል ይላካል፣ ሽማግሌ ይላካል። ባለፈው ኢትዮጵያ ሄጄ እኔ ራሱ ሽማግሌ ሆኜ ነበር። በቃ እና ሙሽሪቷን ለመስጠት ሰዎቹን 9 ሰዓት ተኩል ቀጥረናቸው ግፋችን 12 ሰዓት ላይ ነው ያስገባናቸው። ቶሎ ብለን አንሰጥም ብለን። እንደዚሁ ደግሞ መቼስ አገልጋይ አለና የእግዚአብሔር ሰዎች እና ለማግባት ፈለገ እና የሄዱት አገልጋዮች ናቸው። እሱ በእግዚአብሔር ቃል ተደግፎ ነው፣ በቃሉ ላይ ቆሞ ነው ልጅቷን ሊጠይቃት የሄደው። መጡ፣ ገቡ፣ ግቡ ተባሉ። ልጃችሁን ለልጃችን ፈልገናት ነበር እና እባካችሁ ፍቀዱልን አለው። ከዛ እዛ የተቀመጡት ሽማግሌዎች እንደዚህ አሉ፣ ለመሆኑ አሉ ልጃችንን እንሰጠዋለን፣ ግን የሚያስተዳድርበት ምን ነገር አለው? እችን ልጃችንን ከወሰደ በኋላ በምንድን ነው የሚያስተዳድረው? በምንድን ነው የሚያኖራት? ብለው ጠየቁት። እዛ አገልጋዮች ስለሆኑ ልጁም አገልጋይ ስለሆነ እንደዚህ ብለው መለሱ፣ ቃል አለው አሉ። ቃል፣ እስቲ አሜን በሉ እስቲ። ሌላ ነገር ነው አይደል? ቃል አለው አሉ። በቃ ያለው ለአገልጋዩ ሌላ ነገር የለውም። ያለው አንድና አንድ ብቻ ነው፣ ቃል። አረ ክብር ለኢየሱስ ይሁን። ቃል ካለ ያሻግራል። ቃል ካለ በረከትን ያመጣል። ቃል ካለ ተአምራትን ይሰራል። ቃል ካለ የሌለን ነገር ይጠራል። ቃል ካለ ወገኖቼ ሙታንን ይቀሰቅሳል። አረ ክብር ለጌታ ለኢየሱስ ይሁን። እስቲ ለዚህ ለጌታ ክብር እልልታ አምጡለት። እግዚአብሔር አምላክ የተመሰገነ ይሁን። አትፍሩ። እግዚአብሔር ዛሬ ይላችኋል። አስቸጋሪ ነገር አጋጠማችሁ፣ መከራ አጋጠማችሁ፣ እንደዚህ ይላችኋል እግዚአብሔር፣ አትፍሩ። መርከቢቷ ተሰባብራለች። እግዚአብሔር እንደዚህ ይላችኋል፣ አትፍሩ። በተስፋው ቃል ላይ መደገፍ ግድ የላችሁ። ወይኔ ጌታ ሆይ በቃ ከዚህ በኋላ አልሻገርም፣ ወይኔ ጌታ ሆይ ልጅ አይደለሁም አትበሉት። በቃ ለምን ታሳዝናላችሁ? ልጅ አይደለሁም እንዴ? እና ምንድን ነው እንድትሆን የፈለግከው? ምንድን ነው እንድትሆኝ የፈለግሽው?
በቃ ስምሽ በሕይወት መዝገብ ተጻፈ። በቃ ይህንን ነገር እንዴት ብዬ ነው ማልፈው? እንዴት ብዬ ነው? የኔ ነገር መከራ በዛ፣ የኔ ችግር በዛ፣ የኔ ለቅሶ በዛ፣ የኔ ጩኸት በዛ። ይብዛ፣ ታምራት ስላለበት ነው። ይብዛ። አረ ክብር ለኢየሱስ ይሁን። ይብዛ። የኔ በሽታ በዛ፣ ሐኪሞች ጋር እሄዳለሁ ግን ውጤት አላገኝም። የሆነ በሽታ የሆነ ነገር ይሰጡኛል፣ በቃ አልቻሉትም። ይሁና፣ የእግዚአብሔር ክብር ሊገለጥበት ነው። አረ ክብር ለኢየሱስ ይሁን። አዎ፣ ክብር ሊገለጥበት ነው። ፓስተር ዘሉቅ ላይ በቀድ ሳምንት አንስቶታል። እና ሁለት አንድ አንድ አደረገና ከሰፈር መካከል በቃ ከነገድ መካከል አንድ አደረገ፣ 12 አድርጎ ሾማቸው። ምድሪቷን ይሰልሉ ዘንድ እና ያለውን ሪፖርት ይዘው እንዲመጡ እና ለሙሴ ሄደው እንዲያስረክቡት። አንዳንድ ጊዜ ሰዎችን ስንልክ ሪፖርታቸውንም ማወቅ አለብን። ስንፍና የሚያወራ ሪፖርት የያዘው ሰው አትላኩት። ወንጌል ስርጭት ላይ ስንፍና በጥፊ ተመተው ብሎ የሚያለቅስ ከሆነ አትላኩት። ያው በጥፊ ስላለ ማለት ነው። ተሰደብኩኝ የሆነ ክብሬ ተነካ ብሎ የሚል ከሆነ አትላኩት። ምክንያቱም እሱ ለክብሩ ነው የሚኖረው። አትላኩት። እና 12 አድርጎ አንዳንድ አድርጎ ላካቸው ይላል። እና ሲመለሱ ሪፖርት ይዘው መጡ። ልክ ነው ያዩት። ምድሪቷ መልካም ነች አሉ። ምድሪቷ ጥሩ ነች አለ። ምድሪቷ ጥሩ ነች አለ። ምድሪቷ መልካም ነች አለ። ነገር ግን አለ በዛ አለ የኢናቅን ልጆች ተመለከትን አለ። እነሱ ደግሞ ረጃጅሞች ናቸው፣ ረጃጅሞች ናቸው። እኛ ደግሞ በእነሱ ፊት አሉ እንደ ምንድን ነን አሉ? እንደ አንበጣ ነን አሉ። ይሄ grasshopper mentality ምንድን ነው? ይሄ የአንበጣ አስተሳሰብ፣ የአንበጣ አስተሳሰብ ወገኖች፣ እንዴት አንበጣ እግዚአብሔር በመልኩ በምናምን ፈጥሮት እኛ እንደነሱ። ሁለቱ ግን እንደሱ ነው ያለው። አትፍሯቸው፣ አትደንግጡ አለ። የምድሪቷን ሰዎች ምን አትበሏቸው፣ አትፍሯቸው። እግዚአብሔር እንደምን ያደርግልናል? እንደ እንጀራ። እስቲ አሜን በሉ እስቲ። እግዚአብሔር እንደ እንጀራ ያደርግልናል። ፊት ላይ ያለ ነገር አለ። እንደ ኢናቅ ልጆች የረጃጀሙ ነገሮች አሉ። አትፍሯቸው። በአገልግሎት ላይ እንደ ኢናቅ የሆኑ የረጃጅም አሉ። አትፍሯቸው። በካሌብና በኢያሱ ልዩ መንፈስ ተጓዙ። አትፍሯቸው። እግዚአብሔር እንደ እንጀራ ያደርጋቸዋል። አረ ክብር ለኢየሱስ ይሁን። አትፍሯቸው። በእግዚአብሔር ቃል ላይ መደገፍ። ለዚህ ነው ዘዳግም 20:13 ዛሬ ጠላቶችህን ለመዋጋት ትቀርባቸዋለህ ይላል። ልባችሁ አይታወክ፣ አትፍሩ፣ አትንቀጥቀጡ። ለመዋጋት ትሄዳላችሁ፣ ትቀርባላችሁ። አትፍሯቸው። አንዳንድ ሰዎች አሉ፣ በቃ ጠላት ላይ በጣም ይዋጉና ከዛ መከራ በዛብን ይላሉ። ጥሩ ነው፣ አነካካችኋቸው። እና እነዚህ ሰዎች በቃ ሄደው ሊነካኳቸው ነው። ስለዚህ አትፍሯቸው፣ ትሄዳለህ፣ ትቀርባለህ አለ እግዚአብሔር። አትፍሯቸው። በተስፋው ቃል ላይ መደገፍ፣ ግቡ ትወርሳላችሁ የሚል ቃል አላቸው። መደገፍ። እስቲ አሜን በሉ። አትፍሩ። ጳውሎስ መካከል ቆሞ እንደዚህ ያለ፣ አትፍሩ፣ አትፍሩ። ጳውሎስ አትፍራ፣ አትፍራ። እና አገልጋይ ሁል ጊዜ ህዝቡን ማበርታት አለበት። እና ለህዝቡ እንደዚህ ያለ፣ አይዟችሁ፣ ሰምታችሁኝ ቢሆን ኖሮ አይዟችሁ። የአገልጋይ ድምፅ ሁሌ ይሄ ነው መሆን ያለበት። የአምላካዊ ድምፅ ደግሞ እንደዚህ ነው፣ አትፍራ። እስቲ አሜን በሉ እስቲ። አትፍራ። በእግዚአብሔር ቃል ላይ መደገፍ። እግዚአብሔር አምላክ የተመሰገነ ይሁን። ያ ሰዓት ይሮጣል። ክብር ለኢየሱስ ይሁን። አንድ መዝሙር ላይ ልበልና ከዛ አንድ ሀሳብ አለ፣ አንድ ሁለት ነው ግን አንድ አደርገዋለሁ። እሺ፣ መዝሙር 28 እንደዚህ ይላል፣ ተስፋቸው በእግዚአብሔር እንዲያደርጉ ይላል፣ የእግዚአብሔርን ስራ እንዳይረሱ ትእዛዙንም እንዲጠብቁ ይላል። ተስፋቸውን በእግዚአብሔር ላይ እንዲያደርጉ ይላል መዝሙረኛው። የእግዚአብሔርን ስራ እንዳይረሱ፣ የእግዚአብሔርን ተአምራት እንዳይረሱ አይኖቻቸው በእግዚአብሔር ላይ ይሁን ብሎ ይናገራል። ሌላው አስቸጋሪ ነገር ስናልፍ እንዴት እንሆን? ችል ልናገርና ልጨርሰው። በእግዚአብሔር በኢየሱስ መታመን፣ መታመን፣ በእሱ ላይ መደገፍ።
እንደዚህ ይላል። በትላንትናው ሌሊት የእርሱ የሆንኩት የማመልከው እግዚአብሔር የላከው መልአክ ባጠገቤ ቆሞ፣ ጳውሎስ ሆይ አትፍራ፣ በቄሳር ፊት መቆም ይገባሃል። ከእናንተ ጋር የሚጓዙትን ሰዎች ሕይወት እግዚአብሔር አትርፏል። ስለዚህ እናንተ ሰዎች አይዟችሁ፣ እርሱ እንደተናገረኝ እንዲሁ እንደሚሆን እግዚአብሔርን ምን እለዋለሁ? አምነዋለሁ። እስቲ ክብር ለኢየሱስ ይሁን። አምነዋለሁ። እግዚአብሔር እንደተናገረኝ አምነዋለሁ። እነዚህን ሁሉ 276 የሚሆኑ ሰዎችን እንደሰጠኝ እግዚአብሔርን ምን እለዋለሁ? አምነዋለሁ። ከዚህ ውስጥ አንድ ሰው እንደማይሞት፣ በውሃ ጥፋት እንደማይሄድ እግዚአብሔር ስለተናገረኝ እግዚአብሔርን ምን እለዋለሁ? አምነዋለሁ። በጌታ ላይ መደገፍ። በአስቸጋሪ ነገር ላይ ነገር እምቢ ያላችሁ ሰዎች፣ በኢሚግሬሽን አካባቢ ላይ ፕሮሰስ ያለባችሁ ሰዎች ግድ የላችሁ፣ ሲስተሙ ላይ አትደገፉ፣ እግዚአብሔር ላይ ተደገፉ፣ ኢየሱስ ላይ ተደገፉ። እሱ ተአምራት ያደርጋል። እሱ በጎ ነገር ያደርጋል። እሱ ደግ ነገር ያደርጋል። ይሄ ሰው እንደዚህ ነው። በቃ ቃል አለዋ፣ ትደርሳለህ ተብሏል። ቃል ተሰጥቶታል ወገኖቼ ወይ። ስለዚህ መልአኩ መጣና አይዞ ጳውሎስ እና አገልጋዩም ሲናገር በቃ እሱ እንደተናገረኝ እግዚአብሔርን ምን እንለዋለን? አምነዋል። ምን እላላችሁ? እግዚአብሔር በአስቸጋሪ ነገር ውስጥ ስታልፉ እግዚአብሔር ምን አላችሁ ብላችሁ አምናችሁታል? ቃል አምጥቶ ትሻገራለህ ሲል አምነዋል ወይስ ምንድን ነው? አምነዋለሁ አለ ይሄ ሰው። ክብር ለማን ይሁን? ለኢየሱስ ክርስቶስ ይሁን። አረ ክብር ለጌታ ለኢየሱስ ይሁን። አዎ አምነዋለሁ አለ። ለዚህ ነው ዳዊት ሲናገር ነፍሴ ሆይ ለምን ታዝኛለሽ? ለምንስ ትታወኪ? የፊቴን መድኃኒት አምላኬን አመስግኚው ዘንድ በእግዚአብሔር ምን በይ ታመኚ። ለምን ትታወኪያለሽ? ነፍሳችሁ እንደሱ በሏት። ለምን ትጨነቂያለሽ? ለምን ግራ ታጋብኛለሽ? በመድኃኔዓለም በእሱ ምን በይ ታመኚ፣ ታመኚ። ይሄ ምድር በጣም የሚገርማችሁ ብዙ አለ ባይሳካ ብላችሁ የምትሉት ቦታ ነው ይሄ። እኔ በጣም የሚገርማችሁ ነገር እዛ ኢትዮጵያ ሄጄ በቃ ይሄ በጣም የሚገርም ነገር ሁሉ ነገሮቻቸው እግዚአብሔር ጋር ነው። ህመማቸው ላይ እግዚአብሔር ነው። ሀብታሙ እግዚአብሔር ነው። በቃ ማለትም በቃ እግዚአብሔር ላይ ነው። ምንም አማራጭ የላቸውም። በቃ ኦፕሽን የላቸውም። ሌላ ኦፕሽን የሚያቀርቡት የለም። በቃ ያ ፋሚሊ ዶክተር አለ፣ ምን አለ፣ ብዙ ነገሮች አሉ። የለም ሲያማቸው ምንም እግዚአብሔር ጋር ነው። እምነታቸው እግዚአብሔር ጋር ነው። ያደርግላቸው። በጣም የሚገርማችሁ ነገር ይፈውሳቸዋል። አጋንንቶችን እግዚአብሔር ነፃ ያደርጋቸዋል። ተአምራትን እግዚአብሔር ያደርጋል። እምነታቸው ማን ስለሆነ። ዞሮ ዞሮ እነዚህ ሰዎች እግዚአብሔር አሳልፎ ጳውሎስ እጅ ላይ ያስቀመጣቸው 276 ላይ። ኧረ አምነዋለሁ። አንዳንድ ጊዜ ዘማሪ አምነዋለሁ እያለን እንዘምራለን አይደል? እስቲ በእርግጥ ከልባችሁ ዘምሩት፣ እመኑት። ጥያቄ አለ፣ እመኑት። ችግር አለ፣ እመኑት። የሞተ ነገር አለ፣ እመኑት። እግዚአብሔር ያስነሳዋል። እስቲ ቆመን እንጸልያለን።